መረጃችን ስንቶቻችን ነን የቫላንታይን ቀን ተብሎ የሚከበረውን በዓል የሚከበርበትን ምክንያትና መነሻን የምናውቅ? ሰዎች ስላከበሩ የስልጣኔ መገለጫ መስሎን ይሆን ወይንስ ዘመናዊነት ተላብሶ በድብቅ የሚመለክ አካል ኖሮት ይሆን? የምናከብረው በዓል የምናከብርበትን ምክንያትና አስፈላጊነትን ሳናውቅ ከሴረኞች ድብቅ ዓላማ ማስፈጸሚያ ከመሆንም መቆጠብ ይበጃል ስንል በውስጡ ያለውን ድብቅ አምልኮም ገልጠን ልናሳውቃችሁና መጽሐፍ ቅዱስ የሚጻረርበትን መንገዶችም ልንጠቁማችሁ ወደን በመልእክታችን ይዘናል። በቆይታችሁ ታደምጡታላችሁ። ያነጻጸረን ልናስቃኛችሁም ወደናል። ክርስቶስ ከመወለዱ ከብዙ ክፍለ ዘመናት በፊትም አርማዊ ሮማውያንም የተኩላው አዳኝ በሚሉት ዘንድም ክብር በማለት እንደ ጣዖት አምልኮ ያከብሩትም ነበር። ሮማውያኑም ይህን በዓል ሉፐርካሊን ይሉታል። ታዲያ ይህ በዓል በአንዳንዶች ነገስታትም ክርስቲያናዊ በዓል ሆኖ እንዲቀጥልም ተደርጎም ነበር። ይህ በዓል አዲስ ስያሜን አግኝቶም ቫላንታይን የቅዱስ በዓል በማለትም የካቲት 14 ላይ እንዲከበር መደረጉን ታሪክም ያስነብባል። ታዲያ አሁን ላይም በጥልቁ ሴራዎች ዘመናዊነትን ተላብሶ ድብቅ ጣዖት የሚመለክበት የቫላንታይን ቀንም እኛ ደግሞ የፍቅረኛሞች ቀን በማለት እያከበርን ወይንም ታሪክ እንዳስነበበን እያመለክን ነው። በሌላ መንገድ አሁን ባለንበት በሰለጠነው ዘመን ደግሞ የቫላንታይን ቀን በማለት የፍቅረኛሞች በዓል ተደርጎ በተለያዩ መንገዶች ቀኑ ተከብሮ ሲያልፍም እንመለከታለን። ይህ ዕለት ሁለት ጥንድ ነን የሚሉ ነገር ግን በትዳር ያልተሳሰሩ